እግዚአብሔር ከሁላችንም ጋር ይሁን። ሁላችሁም በያላችሁበት እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በዛሬው ዕለት ስለ ቅዱስ ስጋው ስለ ክቡር ደሙ ነው የምናየው። ወደ ቅዱስ ቁርባን የመጣችሁም ያልመጣችሁም በቁርባን ለምትኖሩም ምላሽ ታገኙበታላችሁ። ስለዚህ ከቅዱስ ስጋው ከክቡር ደሙ ከመቀበል በፊት ቅዱስ ስጋው ክቡር ደሙ ምንድን ነው? ለመቀበል የሚያበቁ ነገሮች ምንድን ናቸው? ስንቀበል ምንድን ነው የምናደርገው ጥንቃቄ? ከተቀበልንስ በኋላ ምንድን ነው ማድረግ ያለብን ጥንቃቄ የሚሉትን በአጭሩ አነሳቸዋለሁ። ዋና ዋና ሀሳቦችን ነው የማነሳቸው ማለት ነው። በቅድሚያ ግን ቁርባን ስንል ያው መስዋዕት ነው። መስዋዕት ሆኖ የመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ቁርባን መስዋዕት ነው። ጌታችን ኢየሱስ ክርስቶስ ደግሞ መስዋዕት ሆኖ የመጣው እሱ ነው ማለት ነው። በሌላ መልኩ ደግሞ እኛ የምንቀበለው ቅዱስ ስጋው ክቡር ደሙ መስዋዕቱን ተቀበልን፣ መስዋዕቱን ልንቀበል ነው የምንሄደው፣ የተሰዋውን ማለት ነው። ስለኛ የሞተውን ስለኛ ራሱን የሰጠውን አምላካችንን ልንቀበል ነው ማለት ነው። ቁርባን ማለት ስጦታ ማለትም ነው። ለኛ የተሰጠ ማለት ነው። ትልቅ የሆነ ስጦታ ሆኖ ወደኛ የመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ስለዚህም ቁርባንን ዛሬ ቁርባን ማለት ምን ማለት ነው የሚለው ነገር ላይ ሳይሆን ጊዜ የምናጠፋው፣ ቁርባን ምሳሌዎቹ በብሉይ ኪዳን ነበሩ፣ በሐዲስ ኪዳን ደግሞ ሕያው ሆኖ አለ ማለት ነው። ለምሳሌ በብሉይ ኪዳን ዘመን የፋሲካው ደም እስራኤላውያን ወደ የባህር ኤርትራን ሳይሻገሩ በፊት በመጨረሻው ሰዓት ላይ እግዚአብሔር አምላካችን በደም መስዋዕት ነው ያወጣቸው። ማለትም እያንዳንዳቸው ደም ያንን የጠቦቱን ደም በበራቸው ላይ ከቀቡ በኋላ ሞት አልፏቸዋል ማለት ነው። ፋሲካ ማለት ፓሳህ ማለት ማለፍ ነው። ሞት አልፏቸዋል። ሳይሞቱ የቀሩት ለምንድን ነው? ደሙ በቤታቸው በር ላይ ስለተገኘ ነው። ቀሳፊው መልአክ ያልነካቸው። የዛ ሞትን ያመለጡበት የዛ የደም ምሳሌ የጌታችን የኢየሱስ ክርስቶስ ደም ነው ማለት ነው። በብሉይ ኪዳን ዘመን የነበረው። በአዲስ ኪዳን ዘመን ደግሞ እኛ በደሙ ስንታተም ያ ሞት ያልፈናል፣ ሞት አይነካንም ነው። የስጋ ሞት ብንሞትም መንፈሳዊ ሞት አንሞትም፣ ነፍሳችን አትሞትም፣ ሕያው ሆና ከእግዚአብሔር ጋር ትኖራለች ነው። ስለዚህ ፋሲካ የብሉይ ኪዳኑ ፋሲካ በአዲስ ኪዳኑ የቅዱስ ስጋው የክቡር ደሙ ምሳሌ ሆኖ እናገኘዋለን። በጣም በትልቁ እሱ ነው ምሳሌ ሆኖ የምናገኘው በዘጸአት ምዕራፍ 12 ላይ የተጠቀሰው ሙሉ ለሙሉ ማለት ነው። ሌላው ከሰማይ መና ይወርድ ነበረ በብሉይ ኪዳን ዘመን። እስራኤል በምድረ በዳ ላይ እያሉ መና ከሰማይ እየወረደ ከአለት ላይ ደግሞ ውሃ እያፈለቀ እግዚአብሔር አምላክ ይመግባቸው ነበረ። እንደገና ደግሞ በተአምራት ይመራቸው ነበረ። የሚበሉት ምን ነበረ? መና። መናው ከየት ይመጣል? ከሰማይ ይወርድ ነበረ። እንደገና ደግሞ የሚጠጡት ምንድን ነው? ውሃ። ውሃው ከየት ይመጣል? ከአለት ላይ ሙሴ ያፈልቅላቸው ነበረ። ሙሴ አለቱን ሲመታ ውሃ ይፈልቅላቸው ነበር። ስለዚህ ውሃ ይጠጣሉ፣ ምግብም ይበላሉ። እንግዲህ እንደዚህ የሆኑ አልፈዋል። ያ ከሰማይ የወረደው መና፣ የዛ መና ምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ በወንጌል ላይ ተጠቅሷል ማለት ነው። በተለይ በዮሐንስ ወንጌል ምዕራፍ 6 ላይ ከቁጥር 49 ጀምሮ ከሰማይ ወና አባቶቻችሁ ከሰማይ የወረደ መና በሉ፣ ነገር ግን እነሱ ሞተዋል ይላል። እሱ ግን እውነተኛ አማናዊ መና ሆኖ እውነተኛ መብል ሆኖ ጌታችን እንደመጣ ስለ ራሱ ተናግሯል ማለት ነው። ስለዚህ እነዚህ ሁለቱን ነገሮች ስንይዝ ብሉይ ኪዳን ላይም የነበረ ምሳሌ ነው። ወደ አዲስ ኪዳንም ስንመጣ ደግሞ የጌታችን የኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ አማናዊ እንደሆነ ሕያው እንደሆነ ሁላችንም ደግሞ ከዛ መቀበል እንዳለብን እንማራለን ማለት ነው። ስለዚህም ጌታችን የሐዲስ ኪዳኑን ቅዱስ ስጋው ክቡር ደሙን መሰረተ። ጌታችን ነው የመሰረተው። ያው በሐሙስ ምሽት አርብ ሊሰቀል አርብ ሊያዝ መከራ ሊደርስበት ሐሙስ ማታ ቅዱሳን ሐዋርያትን ሰብስቦ የብሉይ ኪዳን ፋሲካን ሊሰራ አንድ ላይ የፋሲካ እራት የእራት የብሉይ ኪዳን ፋሲካን ሊያከብሩ ተሰብስበው እያሉ ያንን የብሉይ ኪዳኑን ምግብ እየበሉ እያሉ ነው የሐዲስ ኪዳኑን የገለጠላቸው። ህብስቱን አንስቶ ቆረሰና ይሄ ስጋዬ ነው አለ። ይሄ ደሜ ነው፣ ይሄ ስጋዬ ነው ብሎ ቆርሶ ሰጣቸው። ከዛ ደግሞ ይሄ ደሜ ነው ብሎ ደሙንም ቆርሶ ጌታችን ኢየሱስ ክርስቶስ እንደሰጣቸው በማቴዎስ ወንጌል ላይ የተጠቀሰውን ማየት እንችላለን ማለት ነው። በተለይም በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ይሄንኑ እናገኘዋለን። 26:26 ላይ እንዲህ ይላል። ሲበሉም ኢየሱስም እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ ይህ እንዲህም አለ፣ ሁላችሁም ከእርሱ ጠጡ አላቸው። ስለ ብዙዎች ኃጢአትም ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ መመስረቱ ነው። በዛ ሰዓት ላይ የምስረታው ጊዜ ነው። ቅዱስ ስጋውን ክቡር ደሙን ጌታችን ኢየሱስ ክርስቶስ የመሰረተበት ጊዜ እንደሆነ እናያለን ማለት ነው። በዮሐንስ ወንጌል ያለውንም ስናየው በዮሐንስ ወንጌል ምዕራፍ 6 ላይ ከቁጥር 54 ጀምሮ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህም ይህንን ስናይ መሰረተ ጌታችን ኢየሱስ ክርስቶስ መመስረቱን እናያለን ማለት ነው። አንድ የመጽሐፍ ቅዱስ ጥቅስ አነብና ከመቀበላችን በፊት ምን ማድረግ አለብን የሚለውን መጀመሪያ ላይ እናያለን። ቅዱስ ጳውሎስ የተናገረው በጣም ወሳኝ የሆነ መጽሐፍ ክፍል አለ። በአንደኛ ቆሮንቶስ መልእክቱ ላይ፣ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ላይ እናገኛለን። ምዕራፍ 11 ከቁጥር 25 ጀምሮ ነው የምናነበው። እንዲህ ነው ያለው። ሁላችሁም ባላችሁበት ሆናችሁ ይሄን ስሙ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን የአዲስ ኪዳን ነው፣ በጠጣችሁ ጊዜ ይላል፣ በጠጣችሁ ጊዜ ሁሉ ይህንን ለመታሰቢያ አድርጉ አለ። ይህንንም እንጀራ በበላችሁ ጊዜ ሁሉ፣ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ስለዚህ ሳይገባው ይህንን እንጀራ የበላ ወይም ጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ፣ ከጽዋው የሚጠጣ። ሳይገባው የሚበላ የሚጠጣ የጌታ ስጋ ስለማይለይ ለራሱ ፍርድ ይበላልና። ጳውሎስ ለቆሮንቶስ ክርስቲያኖች እንዳስተማረው ለመታሰቢያ አድርጉት ይላል። እንግዲህ ሌሎቹ እንደሚሉት መታሰቢያ የሚታሰበው ምንድን ነው? ለመታሰቢያ አድርጉት ሲል ሞቴን አስቡ፣ ሞቱን ነው የምናስበው። ጌታችን ኢየሱስ ክርስቶስ ስለኛ ሲል ሞተ። ቅዱስ ሥጋው ክቡር ደሙን ስንቀበል ሞቱን እያሰብን እንቀበላለን። ሞቱን እያሰብን ስለኛ ሲል ቀራኒዮ አደባባይ ላይ መሰቀሉን፣ መድማቱን፣ መቁሰሉን ስለኛ ሲል ያደረገውን ነገር እያሰብን እንቀበላለን። መከራ መቀበሉን እያሰብን እንዴት አድርጎ እንደወደደን፣ እንዴት እንዳዳነን፣ ስጋውን ቆርሶ ደሙን አፍሶ እንዴት እንዳዳነን እያሰብን እንቀበላለን ማለት ነው። ለዚህ ነው መታሰቢያውን። ነገር ግን ሁልጊዜ ማንም ሰው ሲቀበል ይሄንን እያሰበ ይቀበላል። ሳይገባው ግን የሚቀበል ሰው ዕዳ አለበት ነው የሚለው። ምን ማለት እንደሆነ ኋላ ላይ እንመጣበታለን በትምህርቱ ላይ። ሳይገባው ዕዳ አለበት። ማንም ሰው ራሱን ይመርምር፣ ከመቀበሉ በፊት ምርመራ ራሱን ይመርምር ይላል። ራሱን መርምሮ መቀበል አለበት ይላል። ይሄንን ምን ማለት እንደሆነ እናያለን። እግዚአብሔር አምላካችን ይሄንን ታላቅ ነገር ስላደረገልን ክብር ምስጋና ለእርሱ ይሁን። ከእርሱ ጋር እንድንኖር የእርሱም ማህተም ታትመን የዚህን ዓለም ክፉ ነገር እንድንሻገር ስለሰጠን፣ ይሄንን ታላቁን ቅዱስ ሥጋውን ክቡር ደሙን ስለሰጠን ሁልጊዜ እሱን እናመሰግነዋለን ማለት ነው። ምስጋናና ክብር ሁልጊዜ ለእርሱ ይገባልና። አንድ ሰው ቅዱስ ሥጋውን ክቡር ደሙን ለተቀበላችሁም ላልተቀበላችሁም የሚሆን ትምህርት ነው ይሄ። አሁን ቅዱስ ሥጋውን ክቡር ደሙን ከመቀበል በፊት አንድ ሰው ምንድን ነው ማድረግ ያለበት? የመጀመሪያው ነገር መማር አለበት። ሚስጥረ ቁርባንን መማር አለበት ነው። ሚስጥረ ቁርባንን ሳንማር ቅዱስ ሥጋውን ክቡር ደሙን አንቀበል። ምን ማለት ነው? የምንቀበለውን ነገር ማወቅ አለበት። ሳይገባው የሚቀበል ዕዳ አለበት የተባለው ለዛ ነው። ምንድን ነው የምንቀበለው? የምንቀበለው የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን መለኮት ያለውን ማለት ነው። ነፍስ የተለየው መለኮት የተዋሃደው መለኮታዊ የሆነውን ቅዱስ ሥጋውን ክቡር ደሙን ነው የምንቀበል። እንዲህ የዋዛ አይደለም ለማለት፣ ዝም ብሎ ተራ ነገር አይደለም። በጣም ትልቅ ክብር ያለው መሆኑን ለማሳየት ነው። በጣም ክብሩ ትልቅ ነው። ወደኛ የሚመጣው ጌታችን በወንጌሉ ላይ ቅድም እንዳየነው ስጋዬን የሚበላ ደሜን የሚጠጣ ምን ይሆናል? እኔ ከእርሱ ጋር እኖራለሁ፣ እሱ ከኔ ጋር ይኖራል ይላል። የዘላለም ሕይወት አለው ይላል። ያንን ትምህርት መማር አለብን። የምንቀበለው ሕይወትን እንደሆነ፣ የምንቀበለው እርሱን እንደሆነ፣ ከእርሱ ጋር ለመኖር እንደመጣን ጠለቅ ያለ ትምህርት ልንማር ይገባል። ተራ ነገር እንዳልሆነ ትምህርት ይቀድማል። ትምህርቱ ሰፊ ነው። ሁለተኛው ከትምህርቱ በኋላ ማመን አለብን ነው። ሰው ሳያምን የሚቀበል ሰው ያው አይገባውም፣ ምንም ዕዳ አለበት። አሁንም ማመን ትልቅ ጉዳይ ነው። በሁለተኛ ደረጃ ማመን አለብን። የጌታችን የኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ ነው ይሄ ብለን መቀበል አለብን ነው። ቅዱስ ስጋውን ክቡር ደሙን ስንቀበል እሱን ተቀበልን የሚለውን እምነት በውስጣችን ማሳደር አለብን። እምነት ትልቅ ቦታ ይይዛልና ይሄ ነው አንዱ። ሁለተኛው ነገር ከዚህ በኋላ ከተማርን እንደገና ካመንን በኋላ አንድ ትልቅ የሚቀር ነገር አለ። ይሄ ምንድነው? ንስሐ የሚባል ነገር። ንስሐ በጣም ወሳኝና ሰው ከእግዚአብሔር ጋር የሚኖርበት ትልቁ ሚስጥር ነው። ንስሐ መግባት አለብን። ቅዱስ ስጋውን ክቡር ደሙን ማንም ሰው ከመቀበሉ በፊት ምንድነው ያለው? ራሱን ይመርምር ነው ያለው ቅዱስ ጳውሎስ። ሰው ራሱን ይፈትን። በአንደኛ ቆሮንቶስ መልእክቱ 11 ከቁጥር 28 ላይ ቅድም እንዳነበብኩ ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ፣ ሳይገባው ግን የሚበላ የሚጠጣ የጌታን ስጋ ስለማይለይ ለሱ ለፍርድ ይበላል ይጠጣልም ይላል። ስለዚህ ሰው ራሱን ይመርምር ማለት ንስሐ ይግባ ማለት። ንስሐ እንግባ። ስለሰራነው ኃጢአት በማወቅም ይሁን ባለማወቅም ይሁን በንስሐ ሳሙና መታጠብ አለብን። ንጹህ መሆን አለብን። ቅዱስ ስጋውን ክቡር ደሙን ስንቀበል ንጹህ ልብስ ለብሰን የምንሄደው ያ የልብስ ንጽህና የስጋ ንጽህናችንንም ኃጢአት መግባታችንንም ከኃጢአት መንጻታችንንም ጭምር የሚያረጋግጥልን ነው። እርግጥ ነው ንጹህ ልብስ ለብሰን መሄድ አለብን። ሁልጊዜ ንጹህ ልብስ እንዳውም ለመጀመሪያ ጊዜ የምንቀበል ከሆነ ንጹህ ልብስ አዲስ ልብስ ለብሰን ልንቀበል ይገባል፣ ለክብሩ ማለት ነው። ስለዚህም ይሄ ንስሐ መግባት ወሳኝ ነው። ንስሐ ስንገባ ከንስሐ አባታችን ጋር ተነጋግረን ራሳችንን አስመርምረን ቀኖናችንን ተቀብለን ቀኖናችንን ጨርሰን ከካህኑ ጋራ የሚገባውን ነገር አድርገን ማለትም እግዚአብሔር ይፍታ እስክንባል ድረስ የታዘዝነውን ጨርሰን ወደዚህ ወደ ቅዱስ ሥጋ ወደ ክቡር ደሙ መቅረብ አለብን ነው። ንስሐ አንዴ አይደለም፣ ሁልጊዜ የምንገባው ነገር መሆኑንም መገንዘብ አለብን። ስጋው ደግሞ መቀበል ከጀመረን በኋላም ብናጠፋ ንስሐ መግባት ሁሌ ንስሐ መግባት አለብን። በአንደበታችን ብንስት ፍጹም የሆን ይመስለናል። አንዳንድ ጊዜ አንዳንዶቻችን አንዴ ከተቀበልን በኋላ ሁለተኛ ንስሐ መግባትም ያለብን አይመስለንም። አንዳንድ ጊዜ የቀደሙ አባቶች ምን ይላሉ? አንድ ሰው ራሱን ቢያንስ በወር አንድ ጊዜ ራሱን ማስመርመር አለብን። ቢያንስ ቢያንስ ማራገፍ አለብን። ኃጢአት ተሸክመን መኖር የለብንም። ይህንን ልናውቅ ያስፈልጋል። የንስሐ ነገር በጣም ብዙ ዝርዝር ነው። ስለ ንስሐ ትምህርት ሁሌ ስለምንማር። ሌላው ከንስሐ በኋላ ለመቀበል ስንዘጋጅ እንግዲህ አሁን አንድ ሰው ለመጀመሪያ ጊዜም ይሁን ለመቀበል ሲዘጋጅ ተምሮ አምኖ ንስሐ ገብቶ ወደ ቅዱስ ስጋ ወደ ክቡር ደሙ ይመጣል ማለት ነው። ቅዱስ ስጋውን ክቡር ደሙን ከመቀበሉ በፊት ማድረግ ወዳለባቸው ጥንቃቄ ይመጣል። አሁን ሌሎች ጥንቃቄዎች አሉ ከንስሐ በኋላ ደግሞ ማለት ነው። እንግዲህ ብዙ ጊዜ ብዙዎቻችሁም የምትጠይቁት ነገር ነው ማለት ነው። ለምሳሌ ጾምን በተመለከተ ስንት ሰዓት ነው የምንጾመው? አዎ በመጽሐፍ ቅዱስ ላይም እንደገና ደግሞ ጌታችን ኢየሱስ ክርስቶስ መከራ የተቀበለው የተንገላታው ለ18 ሰዓት ነው። 18 ሰዓት መጾም አለብን። እርግጥ ነው ፍትሐ ነገሥትም ላይ ይሄ ጉዳይ ድጋሜ ተጠቅሶ እናገኛለን። ከ15 ሰዓት እስከ 18 ሰዓት ቢያንስ አንድ ክርስቲያን ስጋው ደግሞ ከመቀበሉ በፊት መጾም አለበት የሚል ትእዛዝ ስላለ ይሄንን እናከብራለን። ለምንድን ነው? ጌታችን ኢየሱስ ክርስቶስ መከራ የተቀበለው 18 ሰዓት ነው። መከራ ተቀበለ፣ ደከመ። እኛም ደግሞ ጾመን ከደከምን በኋላ ስጋችን ከደከመ በኋላ የምንቀበለው ያንን ለማሰብ ነው። የሱን መከራ እያሰብን እንድንቀበል ለማለት ነው። ሌላው ከመቀበላችን በፊት ከተራክቦ ወይንም በተለይ ይሄ ደግሞ ለባለትዳሮች ማሳሰቢያ ነው። ስጋው ደግሞ የምንቀበል ከሆነ ከመቀበላችን በፊት 3 ቀን ከተቀበልን በኋላ 2 ቀን መታቀብ አለብን ነው። ለስጋው ደግሞ ክቡር ክብር ስንል መታቀብ አለብን ነው። ይሄ መጽሐፍ ቅዱሳዊ ነው፣ ትውፊታዊ ነው። እንደገና ደግሞ በፍትሐ ነገሥትም የተደነገገ ስርዓተ ቤተክርስቲያን ነው ማለት ነው። ምንድነው? ካህኑንም ይመለከታል፣ እንደገና ደግሞ ምዕመናንንም ይመለከታል። ሁልጊዜ አይደለም የምንቀበለው። ለመቀበል እሁድ ስናስብ ከዛ በፊት 3 ቀን፣ ከተቀበልም በኋላ ደግሞ 2 ቀን ሁልጊዜ መታቀብ አለብን። ስርዓተ ቤተክርስቲያን ነው ለቅዱስ ስጋው ለክቡር ደሙ ክብር ስንል። ሌላው የሚያጋጥመን ነገር ሊኖር ይችላል። ለምሳሌ ነገ ልንቀበል ስንል ዛሬ ምሽት ሌሊት ማለት ነው፣ ወይ ህልመ ሌሊት ዝኔት መጥቶት የሚያደርሰው ሊኖር ይችላል። በዚያን ሰዓት ላይ ይሄ ሲሆን ቅዱስ ስጋውን ክቡር ደሙን አንቀበልም። ማታ ለነገ አስበን ይሄ ከተፈጸመ ስጋው ደግሞ አንቀበልም፣ እንተዋለን ማለት ነው። ነገር ግን ነጽተን ንጹህ ሆነን ታጥበን ቤተክርስቲያን ሄደን አስቀድሰን ልንመለስ እንችላለን። ቅዱስ ስጋውን ክቡር ደሙን ግን አንቀበልም ማለት ነው። ይሄም አንዱ ነው። ምናልባት ይሄ ጉዳይ ህልመ ሌሊት፣ ዝኔት እንደዚህ አይነት ነገሮች ሁሌ በአንዳንድ ሰዎች ላይ ስለሚፈራረቁ ተፈጥሮም ነው፣ በተለያየ ምክንያት ሊሆን ይችላል። ኃጢአት ወንጀል ላይሆን ይችላል። ግን ይሄንን ይዘን ቅዱስ ስጋውን ክቡር ደሙን መቀበል እንደሌለብን ማሰብ አለብን። ሁለተኛ ሌላው ደግሞ አንድ ሰው ነገ ሊቀበል እየተዘጋጀ እያለ የዛን ዕለት ሊሆንም ይችላል፣ ወይ ቢነስረው ወይ ሰውነቱ ቢደማ ሰውነቱ ፈሳሽ ቢወጣ እንዲህ አይነት ነገሮች ሲሆን መቀበል የለበትም። እንግዲህ አንድ ሰው ሲደማ የሆነ ከሰውነቱ ደም እየፈሰሰ መድማት ሲያጋጥመው እንዲህ አይነት ነገር እየሆነ መቀበል የለበትም። ምናልባት ግን ከተቀበልን በኋላ ምናልባት መድማት ቢያጋጥመን፣ አደጋ አክሲደንት ነገር ቢያጋጥመን እና ሰውነታችን ውስጥ ይህ ነገር ቢሆን ልክ እንደ ቀኖና ነው የሚሆነው። ያው ከቁርባን በኋላ ከሆነ ልክ ንስሐ ሁሉ ልንወስድበት ያው ከንስሐ አባታችን ጋር ልንነጋገርበት ይገባል። አቅማችን በላይ ሆኖ ይሄ ከሆነ ግን በእኛ ችግር ምክንያት ይሄ ከሆነ ንስሐ የምንወስድበት ይሆናል ማለት ነው። እንግዲህ እነዚህና የተለያዩ ነገሮችን ማንሳት እንችላለን። ምናልባት እዚህ ላይ ያልተጠቀሱ ነገሮችም ሊኖሩ ይችላሉ። እነዚህ ነገሮች ጥንቃቄ ካደረግን በኋላ በዕለቱ ወደ ቅዱስ ሥጋው ወደ ክቡር ደሙ እንሄዳለን ማለት ነው። ስንሄድ ቤተክርስቲያን ስንሄድ አንድ ሰው መቀበል የሚችለው ቅዳሴ ሳይጀመር መድረስ መቻል አለበት። አንድ ሰው ስርዓተ ቤተክርስቲያን ያዛል። ይሄ ፍትሐ ነገሥት ላይ አለ። በተለይ በአንቀጽ 12 እና 13 ስለ ስጋው ደሙ ይነግረናል። አንድ ሰው ቅዳሴ ሳይጀመር ደርሶ ሙሉውን ስርዓት መሳተፍ አለበት ማለት ነው። ይሄ አንዱ እንደ መስፈርት ነው። ምናልባት በተለያየ ምክንያት ልናረፍድ እንችል ይሆናል። ነገር ግን እንደ ስርዓተ ቤተክርስቲያን ቅዳሴ ሳይጀመር መድረስ እንዳለብን ልናውቅ ይገባል። ይሄን ልንፈጽም ይገባል በተቻለ መጠን። ሌላው ንስሐ ልንጨርስ ይገባል። አንድ ሰው ንስሐ ከተሰጠው ይሄን እናርግ ከተባለ ንስሐውን ጨርሶ መቀበል አለበት። ንስሐውን ሳይጨርስ መቀበል የለበትም ከንስሐ አባቱ ጋር ተነጋግሮ። ያ ብቻ ሳይሆን አንዳንድ ሰዎች ደግሞ ንስሐ ሳይጨርሱ ሊታመሙ ይችላሉ። ወይ ታመው ያ ህመማቸው ለሞት የሚያበቃ አይነት ህመም ከሆነ ስጋው ደግሞ እንዲቀበሉ ይፈቀድላቸዋል። ለሞት የሚያበቃ ከሆነ፣ የሚፈሩ ከሆነ ማለት ነው። ስጋው ደግሞ መቀበል ይችላሉ። ለንስሐ አባታቸው ነግረው አይከለክልም ማለት ነው። ልክ ለምሳሌ አንድ ህፃን ሲጠመቅ ከመጠመቁ በፊት በ40 ቀን የሚጠመቅ ከሆነ፣ በጣም አሞት ለሞት የሚያሰጋው ከሆነ በ38 ቀንም በ35 ቀንም 36 ቀንም 40 ከመሙላቱ በፊት መጠመቅ ይችላል። ለምን? መጠመቅ ስላለበት ይሄ ስርዓቱ ያዛል ማለት ነው። ያ የሚያሰጋው እስከሆነ ድረስ። ሌላው ከተቀበል በኋላ እንግዲህ አስቀድሰን ሁሉ ነገር አድርገን እንቀበላለን። ከተቀበል በኋላ ጸበል ይሰጠናል። ማለትም ማየ መቁረር ይባላል። ልክ ማንም የቆረበ ሰው ወዲያውኑ ጸበሉን መጠጣት አለብን። ስጋውና ቅዱስ ስጋውና ክቡር ደሙ ወይ በጥርሳችን ወይ በአፋችን ወይ ምናችን ውስጥ እንዳይቀር በጸበሉ ልንጠጣ ያስፈልጋል ማለት ነው። እንግዲህ እንደዚህ አይነት ነገሮችን እንፈጽማለን። ተቀብለን ጨርሰን አሁን ከተቀበልን በኋላ ደግሞ ምንድነው የምናደርገው ነው። እንግዲህ አሁን እስካሁን ምንድነው ያየነው? አንድ ሰው ቅዱስ ስጋውን ክቡር ደሙን ከመቀበሉ በፊት ማድረግ ስላለበት፣ መማር እንዳለበት፣ ከተማረ በኋላ ማመን እንዳለበት፣ ንስሐ መግባት እንዳለበትና ከመቀበል ሊቀበል ሲል ሊያደርግ የሚገባውን ጥንቃቄ ነው ያየነው።
ከተቀበለ በኋላ ደግሞ ምንድን ነው የሚያደርገው? በዕለቱ ማለት ነው። በዕለቱ ምንድን ነው የምንፈጽመው? ስርዓተ ቤተክርስቲያን ምንድን ነው የሚያዘው ብንል፣ አንደኛ አንድ ሰው መቼም ስጋው ደግሞ ከተቀበለ በኋላ ክርክር መሄድ የለበትም። ይሄ ስርዓቱ ያዛል። ክርክር ማለት ፍርድ ቤት ሊሆን ይችላል፣ ጭቅጭቅ ሊሆን ይችላል፣ ጥል ሊሆን ይችላል፣ ከሰዎች ጋር ክርክር ሊሆን ይችላል። የለም፣ ቀጥታ ወደ ቤቱ ሄዶ እረፍት ማድረግ አለበት እንጂ ወደ ክርክር ወደ ጭቅጭቅ መሄድ የለበትም ነው። ወደ ጥል መሄድ የለበትም። ሰው ማስታረቅ እንኳ ካለበት እንደው ሌላ ቀን ቀጠሮ ይዞ ቢያስታርቅ ይሻላል። ምክንያቱም ከሰው ጋር የሚጣላበት ሁኔታ ውስጥ መግባት የለበትም ነው። ሁለተኛ ያው ሩካቤ ስጋ አይፈቀድም፣ ቅድም ተባብለናል። በተለይ ለባለትዳሮች ማለት ነው። ሌላው አብዝተን መብላት የለብንም። በጣም መጥገብ የለብንም። በዕለቱ መጥገብም የለብንም። ብዙ ጥጋብ አያስፈልግም። አማናዊ የሆነውን ቅዱስ ስጋውን ክቡር ደሙን በልተናል ጠጥተናልና። ያው ፀጉር መቆረጥ፣ ጥፍር መቁረጥ፣ የተለያዩ እነዚህ ነገሮችን ማድረግ የለብንም። የተለያዩ አንዳንድ ሰዎች ጥፍር መቁረጥ ይኖራል፣ ፀጉር መቁረጥ፣ እንዲህ አይነት ነገሮች ውስጥ አንገባም። ያ ብቻ አይደለም፣ መታጠብም ጭምር። መታጠብ ስላችሁ እስከ ሰርክ ድረስ፣ ለምሳሌ ጠዋት ከተቀበልን እስከ ሰርክ እስከ ማታ ድረስ ልብሳችንንም ጭምር ነው ማውለቅ የሌለብን። ቆርበን የገባንበትን ልብስ ማውጣት የለብንም። ማታ እናውጣም ማለት አይደለም፣ ማውጣት የለብንም። ለዛ እንጠነቀቃለን። ከዛ ውጪ ያው ስግደት እንዲህ አይነት ነገሮች አይፈቀዱም። አንሰግድም፣ እንትን አንልም። በዕለቱ ያው ጌታችን ኢየሱስ ክርስቶስን እርሱን ስለተቀበልነው፣ ያው ክብሩ በእኛ ስላለ ራሳችንን እንደ ሙሽራ ቆጥረን ከተለያዩ ነገሮች ተለይተን ልንቆይ ያስፈልጋል ማለት ነው። ነገር ግን አንዳንድ ጊዜ አብሮ መብላት፣ አብሮ መጠጣት፣ ሰላምታ መለዋወጥ እንዲህ ነገሮች አይቻሉም የሚሉ አሉ። ሰላምታ መለዋወጥ ምንም ችግር የለውም። በተቀደሰ አሳሳም እኛም ካህናትም የሆኑ ምዕመናን መሳሳም ብዙ ችግር ነገር የለውም። ያንን ሰዎችን ሰላም አትበሉ አትባሉም። ሰላም ማለት ተገቢ ነው። ማለትም ስንወጣ ማለት ነው። ስንወጣ መንገድ ላይ ሰዎች ካጋጠሙን ሰላም ማለት ካለብን በተቀደሰ አሳሳም ሰላምታ ማድረግ እንችላለን። ምግብም ቢሆን አብሮ መብላት ካስፈለገ አብረን መብላት እንችላለን። ምግብ አብሮ መብላት የሚከለክል ነገር አይደለም ያለው እንትን ምንም በዚህ መልኩ የተጻፈ ነገር የለም። አንዳንዶች ያንን ስለሚሉ ነው አብሮ መብላት የሚሉት ነገር። እንደገና የበሉትን ነገር ማስተረፍ አይቻልም የሚባሉ ነገሮች አሉና እነዚህ ነገሮች ብዙም መሰረት ያላቸው ትምህርቶች አይደሉም። የምንበላውን ነገር ልናስተርፍ እንችላለን። ብዙም ችግር ያለው አይደለም። አስተርፈንም ሌላ ሰውም ሊበላው ይችል ይሆናል። ከዛ ጋራ ብዙም የሚገናኝ ነገር አይደለም እስካሁን ድረስ ባለው እንትን። እንግዲህ እነዚህን አይነት ጥንቃቄዎች እናደርጋለን። ከዛ ቅዱስ ስጋውን ክቡር ደሙን ከተቀበልን በኋላ ይሄን አድርገን በነጋታው ደግሞ ወደ ተለመደው ስራችን እንሄዳለን ማለት ነው። ተግባራችን እናደርጋለን። ምን ያህል ካልን በጣም አስፈላጊና ወሳኝ ነገር እንደሆነ ልናውቅ ይገባል። ከዚህ ህይወት ደግሞ መለየት የለብንም ማለት ነው። ከዚህ ህይወት በፍጹም መለየት እንደሌለብን ማወቅ አለብን። ወደዚህ ያልቀረብን መቅረብ አለብን። የክርስትናችን ማረጋገጫ ስለሆነ ማለት ነው። አንድ ሰው ማረጋገጫ ያስፈልገዋል። ያ ማረጋገጫ ማህተም ነው። ያንን ማህተም ሳንይዝ መዞር የለብንም። እኛ የእግዚአብሔር ልጆች ስለመሆናችን ማረጋገጫችን ነው። ስለዚህ ህፃናት ብቻ አይደለም መቀበል ያለባቸው፣ እኛም ሁላችንም ስጋው ደግሞ ከመቀበል የሚያግደን ምንም ኃይል የለም ማለት እስከተማርን ድረስ፣ ንስሐ እስከገባን ድረስ፣ እስካመንን ድረስ ከዚህ ህይወት የሚያቆመን ምንም ነገር ስለሌለ ትኩረት ልንሰጠው ይገባል። አሁንም ምንም አይነት ነገር ውስጥ ብትሆኑ በዚህ ህይወት ውስጥ ልትኖሩ ይገባል። ከዛ በኋላ ወደምትፈልጉት ህይወት እግዚአብሔር ሊያሸጋግራችሁ ይችላል ማለት ነው። እግዚአብሔር አምላካችን በዚህ ሚስጥር ላይ ሁላችንም እንደ አምልኮ ስለምንቆጥረው ቅዱስ ስጋው ክቡር ደሙ የአምልኮ መገለጫ ነው። እግዚአብሔርን ስለማምለካችን የአምልኳችንን የምንገልጥበት አንዱ ትልቁ ጉዳይ ምንድን ነው? ቅዱስ ስጋውን ክቡር ደሙን መቀበል፣ ከዚህ ህይወት ሳይለዩ መኖር ማለት ነው።